Hello፣ ሰላም ጤና ይስጥልን። ክቡራን የዊዝደም ቤተሰቦች እንደምን አላችሁ? እንደምን አደራችሁ? ዛሬም እንደተለመደው አንድ ርዕሰ ጉዳይ ይዤላችሁ መጥቻለሁ ወደ እናንተ ክቡራን ተመልካቾቼ ማለት ነው። የዛሬው ጉዳይ እጅግ በጣም በጊዜ ቀደም ያለና በጣም ወሳኝ የሆነ እንዲሁ እንደው ሀሳብ እናንተ ላይ ሀሳብ ለመጫር ያክል ነው። በአጭር ጊዜ የሚከናወን አይደለም። በጣም ረጅም ጊዜ መውሰድ ያለበት ነው። ግን እንደ መነሻ ያክል አጠር ያለች ስለ ራሳችን አመጣጥ፣ ስለ ሰው ልጆች አመጣጥ በሃይማኖት በኩል የሚነገረን እንዳለ ሆኖ በሳይንሱ ዘርፍ የሰው ልጅ አመጣጥ ምን ይመስላል የሚለውን ዋና ዋና የሚባሉ discoveries ነው ላቀርብላችሁ የፈለኩት። በአጭር ባጭሩ ነው። በአጭር ባጭሩ ነው። እንግዲህ በጣም በተደጋጋሚ እንደሚነገረን ያው የሰው ልጅ አፍሪካዊ እንደሆነ፣ መነሻው አፍሪካ እንደሆነ ብዙ ይነገረናል። በጣም ደግሞ አብዝቶ የሚነገረን ሉሲ ኢትዮጵያ የሰው ዘር መገኛ ነች ተብሎ ይነገርና እንደ ማስረጃ የሚቀርበው የሉሲ ቅሪተ አካል እዚህ ኢትዮጵያ ውስጥ መገኘቱ ነው። ነገር ግን ከዚህ ትንሽ ለየት ያለ መረጃ እንዲኖራችሁ ስለፈለግኩኝ ነው። በጣም almost የተደመደመ እስከሚመስል ድረስ ኢትዮጵያን የሰው ዘር መነሻ ብለው ሰዎች ሲያነሱ ቀድሞ የሚመጣው የሉሲ ጉዳይ ነው እና እሱ ላይ ትንሽ የመረጃ መፋለስ ያለ ስለሚመስል ነው። እንደሚታወቀው ሉሲ በዘርፉ ሰዎች በጣም ትልቅ ክፍተትን የሞላች፣ ስለ ሰው ልጅ አመጣጥ ከየት ተነስቶ በየት አድርጎ የት እንደደረሰ በሳይንሱ ዓለም አንድ ትልቅ ክፍተት የሞላች ግኝት ነች። ነገር ግን ሉሲ ሰው አይደለችም። እዚህ ላይ አሁን ዛሬ እንድትይዙልኝ የፈለግኩት ጉዳይ ምንድን ነው? ሉሲ ሰው አይደለችም። ሰው ተብሎ በአሁኑ ሰዓት ከሚጠራው ዝርያም በዘመን እጅግ በጣም የቀደመች ነች ሉሲ። ስለዚህ የሆነ ሆኖ ግን ኢትዮጵያም አፍሪካም የሰው ዘር መነሻነታቸው ትክክልና የሚታወቅ ነው። ዛሬም ድረስ በዚህኛውም ግኝት ቢሆን ከሉሲ በተለየ አቅጣጫ እንኳን ብንሄድ አፍሪካ የሰው ዘር መገኛ ነች። ሉሲ የሰው ዘር ሰው አይደለችም ሲባል በ scientific አጠራሯ እንኳን Australopithecus afarensis የሚባል አንድ የጠፋ ዝርያ extincted species ነው የሚለው እና የሉሲ ዘር በምድር ላይ አሁን የለም። ስለዚህ ሉሲን እንደ ሰው አይቀበላትም scientific world። የሰው ልጅ ደግሞ አልጠፋም፣ አለ። So ትንሽ የአረዳድ ክፍተት ያለ ይመስላል። እና ሰው የት ነው የጀመረው? የሰው ልጅስ እድሜው ምንድን ነው? እንደ ሃይማኖት አቆጣጠር ያለውን ትተውትና እንደ ሳይንሱ ዓለም ሰው ስንት ዓመቱ ነው? በዚህ ምድር ላይ የኖረው ከመቼ ጀምሮ ነው? የት ነው የነበረውስ የሚለውን ስናይ ዋና ዋናዎቹ ማስረጃዎች እነዚህ ናቸው። ይህ የሰው ልጅ የሚባለው ዝርያ human species ለመጀመሪያ ጊዜ የኖረው ምስራቅ አፍሪካ ውስጥ ነው። ምስራቅ አፍሪካ ከኢትዮጵያ እስከ South Africa ድረስ ይዘልቃል። ኢትዮጵያ፣ ኬንያ፣ ታንዛኒያ እና South Africa ድረስ ይዘልቃል። ይሄን አሁን ሰው ተብሎ የሚጠራውን የመጨረሻውን አሁን ያለውን ዝርያን ይሄን the last advanced man ይሉታል ወይም yeah, the last advanced man with the brain size we have today፣ አሁን ያለውን የ brain size ይዞ የሰው ልጅ በዚህ ምድር ላይ መታየት የጀመረው የዛሬ ቢበዛ ቢበዛ የዛሬ 2000 ዓመት ገደማ ነው ማለት ነው። 200,000 ዓመት፣ ከ200,000 ዓመት የሚበልጥ እድሜ ያለው አይደለም የሰው ልጅ። አሁን በምድር ላይ የሚታየው የሰው ልጅ ያለው እድሜ 200,000 ዓመት ነው maximum። ይህን ከጻፉ ሰዎች፣ ይህንን ግኝት ከተናገሩ ሰዎች መካከል እዚህ ላይ ዘርዝሬላችኋለሁ።
አንዳንዶቹ 100,000 ይላሉ፣ አንዳንዶቹ 150,000 ይላሉ፣ ሌሎቹ 200,000 ይላሉ። ስለዚህ range ኡ ከ100,000 እስከ 200,000 ነው። እና ምስራቅ አፍሪካ ውስጥ ሲኖር ሳለ ይህ የሰው ልጅ የዛሬ 50,000 ዓመት ገደማ ከምስራቅ አፍሪካ ተነስቶ ወደ አውሮፓ ተጓዘ። አውሮፓ በደረሰ ጊዜ ወረራ ልንለው አንችልም ይላሉ ፕሮፌሰር አይቫን ሰርቲማ። ምክንያቱም አውሮፓ ሲደርስ የሰው ልጅ ያገኘው ጦጣና ዝንጀሮ ነው እንጂ አንድም የሰው ዘር አላገኘም ነበር ይላሉ። ስለዚህ እኛ አልወረርናቸውም አውሮፓውያን፣ እነሱ ወረሩን እንጂ የሚለውንም ለማስረገጥ ነው። አውሮፓ ሲደርስ ማንንም አላገኘም። አውሮፓ 10,000 ዓመት አካባቢ እንደቆየ የዛሬ 40,000 ዓመት አካባቢ glaciation period የሚባለው በጣም ከፍተኛ ምድር ላይ ከፍተኛ ቅዝቃዜ ተፈጥሮ ስለነበረ pigmentation ኑን drop አደረገ ነው የሳይንሱ ድምዳሜ። አውሮፓ ደረሰ። 10,000 ዓመት እንደቆየ ያ የቅዝቃዜ ዘመን መጣ። ከዛ በኋላ pigmentation ኑን drop አደረገ። መጀመሪያ albino type፣ ትንሽ ወተት የሚመስል color፣ ከዛ ቀጥሎ Cro-Magnon type ወይም ነጭ የምንለው አይነት የሰው ዝርያ በእድሜ ስንት ዓመቱ ነው ማለት ነው? 40,000 ዓመት ገደማ ነው። ይህ የሰው ልጅ ታሪክ ይሄን ነው የሚያሳየው። ከዛ ቀጥሎ አንዱ ትልቁ እና በጣም የሚደንቀው ሀቅ ደግሞ ምንድነው? ይህ የሰው ልጅ እያንዳንዱ የሰው ዘር ሲጠና mitochondrial በሚባለው በኩል፣ እንደምታውቁት mitochondria ከእናት ነው እንጂ ከአባት አይወሰድም። Power house የሚባለው ይሄ የሴል አካል ነው። እሱ የሚወሰደው ከእናት ነው። በዛ በኩል trace ሲደረግ፣ በነገራችን ላይ እንደ ሃይማኖት አዳምን አይደለም የሚያውቀው ሳይንስ። ሳይንስ የሚያውቀው የመጀመሪያውን ሰው trace ለማድረግ በእናት በኩል ስለሚኬድ ሔዋንን ነው የሚያውቃት ወይም ሴቷን ነው የሚያውቀው። So the conclusion is everyone on earth today is mothered by single black woman። የትኛውም ኤስያ፣ ጃፓንም ይኑር፣ ላቲን አሜሪካ ይኑር፣ አፍሪካ ይኑር፣ አውስትራሊያ፣ እያንዳንዱ ሰው ከአንዲት ጥቁር እናት የመጣ መሆኑን ሳይንስ አሁን is concluded። ከዛች ጥቁር እናት ያልመጣ ሰው የሆነ ዝርያ እስካሁን አሁን ላይ በምድር የለም። ስለዚህ ሰው ሁሉ በእርግጠኝነት ከአንዲት ጥቁር እናት የተወለደ ስለመሆኑ ሳይንሱ በደንብ ያስረዳናል ማለት ነው። So we are one family። ስለዚህ በነጭና በጥቁር መካከል ያለው ልዩነት ታዲያ ምንድነው ከተባለ mutation የሚባለው ማለት ነው። አንድ አይነት feature ይዞ የመቅረብ ጉዳይ ነው እንጂ speciation አይደለም። Cro-Magnon type ይሁን፣ Negroid type ይሁን፣ Mongoloid type ይሁን የሰው ልጅ አንድ species ነው። ልክ አንድ ድመት ጥቁር ድመት ቢሆን፣ ነጭ ድመት ቢሆን ወይ ቀይ ድመት ድመት እንደሆነው ሁሉ በዝርያው አንድ ሰው ጥቁር ይሁን ቢጫ ወይም ነጭ ሰው ነው። Speciation አይደለም በሰዎች መካከል ያለው። እና በዚህ ምክንያት even organ of man is black ይላሉ። Because የመጀመሪያው ኦርጋናችን ነው። Organ brain ን ጨምሮ ሁሉም ኦርጋኖቻችን የመጀመሪያውን ሰው ነው። Man is anatomically black የሚባለው አሁን ትልቁ ነገር በ anatomy ደረጃ ያለው ምንም አይነት ልዩነት የለም በጥቁርና በነጭ መካከል። So ያለው ልዩነት ምንድን ነው ማለት ነው? በ physiology ደረጃ ነው። 1987 Newsweek ይህን ፎቶግራፍ ይዞ ወጥቷል። The Search for Adam and Eve: Scientists Explore Controversial Theory About Man's Origins ይላል። ስለዚህ የመጨረሻ የደረሱበት ድምዳሜ ምንድን ነው? First woman እዚህ ላይ የምታዩት ይቺ ናት። Mitochondrial Eve ትባላለች። ወይም በ mitochondria በሚባለው የሴል ክፍል አካባቢ አካል trace ተደርጎ የተደረሰባት የመጀመሪያዋ ሴት most likely appearance ይሄን ነው የምትመስል። አዳም ይሄኛውን ይመስላል። በመካከላቸው እባብ ይታያችኋል። እንግዲህ መጽሐፍ ቅዱሳዊ የሆነውን ታሪክም አብሮ በዛው ለማምጣት ይመስላል። ስለዚህ የመጀመሪያዎቹ ሰዎች ገጽታ ይሄንን ነው የሚመስለው።
እዚህ ላይ እኔ እንደሚታየኝ በሚገባ ኢትዮጵያውያንን የሚመስሉ ይመስለኛል። በጣም አፍንጫዋ ሰልከክ ያለ፣ ጠይም፣ ዞማ ፀጉር ያላት የሀበሻ ሴት ነው የምትመስለው ብዬ ለመናገር እችላለሁ። እናንተ የራሳችሁን ፍርድ ትሰጣላችሁ። እና Newsweek ሔዋንን ወይም ይቺ mitochondrial Eve የተባለችውን ሲገልጻት ይህን ጽፏል። Dark haired ባለ ጥቁር ፀጉር፣ black skinned ባለ ጥቁር የቆዳ ቀለም woman roaming hot savanna in search of food ይላል። ሳቫና የሚለው ተደብቋል። እዚህ ላይ you can see it: dark haired, black skinned woman roaming hot savanna in search of food፣ ምግብ ፍለጋ ከዚህና እዚህ የምስራቅ አፍሪካን በረሃማ savanna grassland ውስጥ የምትኳትን ባለ ጥቁር ፀጉር እና ባለ ጥቁር የቆዳ ቀለም ሴት ነበረች ሔዋን ብሎ ይገልጻታል በዚህ መንገድ። እና this is our origin as per the understanding of science, as per አሁን ያለው ሳይንስ በደረሰበት ልክ የመጀመሪያው ሰው እንደ ሉሲ ሶስት ነጥብ ምናምን ሚሊዮን ዓመት የሆነው ሳይሆን ገና 200,000 ዓመቱ ነው። የነጭና የጥቁር ልዩነትም ገና የዛሬ 40,000 ዓመት ገደማ የተከናወነ ነው። የሰው ልጅም በ anatomy ደረጃ የሰው ልጅ ሰው በሚያደርገው የመሰረታዊ ጉዳይ ደረጃ፣ ምክንያቱም ሰው የሚያደርገን anatomy ያችን ነው እንጂ physiology አይደለም። አፍንጫው ረዘመ፣ አጠረ፣ ቀይ ሆነ፣ ጥቁር ሆነ ምናምን አይደለም። What makes man man is his anatomy, organs and most importantly the brain። ስለዚህ እነሱ ያደረጉት anatomically everyone on earth is black and everyone on earth is mothered by single black woman, which is most surprising ለኔ። ከአንድ እናት ስለመወለዳችን ይህን ጽሁፍ እስካነበብኩበት ጊዜ ድረስ ለእኔ እንግዳ ነገር ነው። ስለዚህ ይሄ የመጀመሪያው የእኛነታችን የሚያሳይ፣ ከየት እንደመጣን በሚገባ የሚያሳይ ጉዳይ ይህን ይመስላል ማለት ነው። ስለዚህ we are original beings። እንዲያውም ምስራቅ አፍሪካ ውስጥ ዓለም ላይ ከተወሰዱ 147 sample ኦች መካከል የምስራቅ አፍሪካዎቹ ከሌላ ጋር ያልተቀላቀሉ እና ከዛ ከመጀመሪያው ከ original ኡ ሰው የመጡ እንደሆኑ ይህንም Newsweek በዚህ ጥናቱ አካቶ አሳውቋል ማለት ነው። So we are the first human። በጣም we must be proud። ሰው አይደላችሁም ይሉን የነበረ፣ evolution ኣችሁን አልጨረሳችሁም ይሉን የነበረ፣ ገና ናችሁ፣ ከኛ ለመድረስ ብዙ ይቀራችኋል የሚሉት ራሳቸው ባጠኑት ጥናት እንኳን እንዲሁም ያልተቀላቀለ ዝርያ የመጀመሪያው ሰው እኛ መሆናችን እነሱ ራሳቸው አረጋግጠዋል። ግን ከሉሲ ሳይሆን የመጣ ነው ከዚች አሁን ካሳየኋችሁ ከመጀመሪያዋ ሰው ነው። የዛሬው ፕሮግራማችን በጥቅሉ ይህን ይመስላል። ስለ መነሻችን ከዚህ እንነሳና ከዛ በኋላ ቀጣዮቹን እያየን እንሄዳለን። First man እዚህ ከሆነ first religion፣ first civilization እንደዚህ እያልን እንቀጥላለን። አሁንም Wisdom ን subscribe ማድረጋችሁን አታቁሙ። ለዛሬ እዚህ ላይ ላቁም። አመሰግናለሁ። መልካም ጊዜ።